ሁለቱ በተወሰነ መልኩ ተመሳሳይነት አላቸው። በተወሰነ ደግሞ የሚለያዩት ነገር አለ። ፖሊስ ጋር ያው ሰዎች የሚመጡት ወይ ሕግን ለማስከበር ጥያቄ ኑሯቸው ወይም ፖሊስ ሀገርን ለመጠበቅ ተሰማርቶ በሚያደርገው የስራ ውሎ ነው። ሕክምናን በተመለከተ ደግሞ አንቺ ጋር የሚመጡት ሰዎች ታመው፣ ተመተው፣ ደክመው፣ አንዳንድ ጊዜ ተስፋ ቆርጠው፣ አንዳንድ ጊዜ ደግሞ ሞት እያግደረደራቸውም ሊሆን ይችላል።
የሕክምና ሙያም ልክ እንደዛው እንደ ፖሊስነቱ የሕክምና ለሕዝብ ለህብረተሰቡ በሕክምናው መልክ መንገድ አገልጋይ ማለት ነው።
ሁለቱ በአንድ ላይ ስትወስጂው እንደገና ድርብ ኃላፊነት ይሰማሻል። የድርብ አገልጋይነት፣ ድርብ ኃላፊነት የየራሳቸው ስነ ምግባር አላቸው። ሁሉንም ስነ ምግባር ተጠቅመሽ ስትሰሪ የተሻለ ውጤት እንዲኖረው ያደርጋል። የተሻለ ከሰዎች ጋር አቀራረብሽ፣ የአገልግሎት አሰጣጥሽን መልካም ሊያደርገው ይችላል።
ሁለቱም ላይ ያለው የሙያ ethics ተመሳሳይነት አለው። ማለትም ህዝብን በቅንነት ማገልገል፣ ለህዝብ ርህራሄ እንዲኖርሽ ማድረግ፣ እንዲኖርሽ መሆን፣ በቃ መሰጠት፣ ለህዝቡ መሰጠት ነው። በቃ የህዝቡን ችግር ሁሉ መካፈል። ሕክምና ልታገለግዪው ለመጣው ህብረተሰብ በቃ መስዋዕት መሆን፣ የሚፈልገውን ነገር ሁሉ ማድረግ ይኖርብሻል። ማለትም በሕክምና ደረጃ በመጣበት ጉዳይ ማለት ነው። ለምሳሌ አንድ ህመምተኛ ቢመጣ በአግባቡ ተቀብለሽ ድኖ እስከሚወጣ ድረስ ተገቢውን እንክብካቤ ልታደርጊለት የሙያ ግዴታችን ያዛል። Ethics ኡ ደግሞ በአግባቡ ሙሉ ልብስሽን ለብሰሽ፣ ማንነትሽን የሚገልጽ ባጅ አድርገሽ፣ ያንን ህመምተኛ በስሙ ጠርተሽ፣ ካርዱን አንበሽ በስሙ ጠርተሽ ጥሩ የሆነ ስነ ምግባር ስትሰጪው ያ ሰው ለአንቺ ጥሩ የሆነ ቀረቤታ ይኖረዋል። ተቆጥቶ፣ ተናዶ፣ ተበሳጭቶ እንኳን የመጣ ቢሆን ስሙን ጠርተሽ በአግባቡ ስትቀበዩ ጥሩ ነገር ይኖረዋል። በፖሊስነቱ ደግሞ ስንሄድ ሁለት ሰዎች ተጣልተው ሲሆን አንቺ ለአንዱ ማድላት የለብሽም። ለሁለቱም እኩል የሆነ ነገር ይዘሽ ምንድን ነው ያንተ ችግር ብለሽ የሁለቱንም ችግር እኩል አዳምጠሽ እኩል የሆነ ፍትህ ስትሰጪ ነው አይደለም። ፖሊስነትም ልክ የነዚህ ሁለቱም ነገሮች ለህብረተሰብ የቆሙ ናቸው።
ፖሊስና የሕክምና ሙያ ሁለቱም ያው የህዝብ አገልጋይ መሆን ማለት ነው። የህዝብ ሳይሆን ሕክምና እንደውም የሰው ልጆች ሁሉ፣ ይሄኛው ግን ያው ደንብ ማስከበርና ሀገር መጠበቅንም ጨምረሽ የድርብ ሙያ ባለቤት መሆን ማለት ነው።
እንግዲህ ሁለቱም ተመሳሳይ የሚያደርጋቸው አለ። የሚያመሳስላቸው ምንድነው? ፖሊስም አስቀድሞ ወንጀል ሳይፈጸም የመከላከል ስራ አለው። ከተፈጸመ በኋላ የራሱ ሌላ ስራ ሊኖረው ይችላል። እኔ ባልሰራውም። ሕክምናም በሽታ ከመከሰቱ በፊት ወይም አደጋ ከመከሰቱ በፊት ወይም ተላላፊ ያልሆኑ በሽታዎች ከመከሰታቸው በፊት አስቀድሞ መከላከልም አለው። ከተከሰተ ደግሞ የማከም፣ የመንከባከብ፣ ወደ ፈውስ እንዲመጡ የማድረግ ስራ ይኖራል። ይሄ ያመሳስላቸዋል።
ተመሳሳይ የሆነ ስብዕና፣ ተመሳሳይ የሆነ ለህዝብ አገልግሎት የሚሰጥ ክፍል እንደማለት ነው፣ የሚሰጥ ህብረተሰብ እንደማለት ነው።
የሕክምና ስራ ማከም ብቻ አይደለም። ሰዎች ለበሽታ ሳይጋለጡ አስቀድሞ መከላከል ነው ዋናው። በተለይ የፖሊስ ሰራዊትና ቤተሰቡ። የፖሊስ ሰራዊት በመላ ኢትዮጵያ ነው ያለ። በመላ ኢትዮጵያ ደግሞ የተለያየ ተላላፊ በሽታም የተለያየ አደጋም ሊኖር ይችላል። ለአደጋ እንዳይጋለጡ፣ ለተላላፊ በሽታም እንዳይጋለጡ ግንዛቤ መስጠት አንዱ ስራ ነው። ከዚህ አልፎ ከመጣ ደግሞ የማከም፣ የመንከባከብ፣ እንደ በሽታው አይነት እንክብካቤ መስጠትና ፈውስ እንዲያገኙ የማድረግ ስራ ይኖራል።
አንድ ሕክምና ባለሙያ ትሁት መሆን አለበት። ሩህሩህ መሆን መቻል አለበት። ምክንያቱም የሚመጣው የተጎዳ፣ የታመመ፣ የቆሰለ እንደዛ የሆነ ሰው ነው እና ትሁት፣ ሩህሩህ መሆን አለበት። ከዛም ኃላፊነቱን በአግባቡ መወጣት የሚችል ሰው መሆን አለበት አንድ የሕክምና ባለሙያ። በይበልጥ ደግሞ ነርስ ስትሆን ነርስ እናት፣ እህት ሆና ያን ያክል ለህመምተኛዋ ቀርባ ማገልገል ይጠበቅባታል።
ታጋሽነትን ይጠይቃል፣ ብርታትን ይጠይቃል፣ አቅምም ያስፈልገዋል። ጎበዝ ካልሆንሽ፣ አቅም ከሌለሽ፣ ጉልበት ከሌለሽ በስተቀር አንዳንድ ጊዜ ማድረግ እየፈለግሽ ሁሉ ላትችይ ትችያለሽ። ትህትናን፣ ፍቅርን፣ ከምንም በላይ ደግሞ ፍቅርን ይጠይቃል።
ነርስነት በተለይ ፍቅርን ይጠይቃል። ለገንዘብ ብለሽ ደሞዝ ስለምታገኝ ወይም ለመኖር ብለሽ ብቻ አይደለም። ያ ሰው እጅግ በቃ ነፍስሽን እስከሚደክማት ድረስ አሳዝኖሽ የምትሰሪው ስራ ነው።
የምታክሚያቸው ሰዎች በተለይ እንደ ማህበረሰብ ለሰው ልጅ ክቡር ሰጥቶ ማገልገል ወይም ደግሞ ያለንን ሙያ ለሰው ልጅ አገልጋይ መሆን ትልቅ ነገር ነው። ሁለተኛ ግን በጣም በትልቁ እንድታስብ የሚያደርግሽ አገርን የሚጠብቅ፣ ለሀገር መስዋዕት የሚከፍል፣ ከባድ ኃላፊነት የተሸከመ ተጎድቶ ሲመጣ እሱን ለማገልገል ያለሽ ፍላጎት ከፍ ይላል። ምክንያቱም እኛ የምናገለግላቸው ሰዎች ከኛ በላይ ኃላፊነት ተሸክመዋል። እኛ ደግሞ በያዝነው እውቀት ለማገልገል የአቅማችን እንድንጠቀምም ውስጣችን ሊገፋን ይችላል።
ፖሊስ ሆኜ በሕክምና ውስጥ በማገልገሌ በጣም እጅግ በጣም ደስ የሚል ስሜት አለው። ለምን ብትይኝ ፖሊሱ ህብረተሰብ በሄደበት የስራ ቦታ ላይ ተጎድቶ የሚመጣበት ሁኔታ አለ። ያንን ሰው በቃ ሐኪሙ የሚያዘው መድኃኒት አዞ ወይም የሚሰራለት ኦፕሬሽንም ሊሆን ይችላል፣ ተሰብሮ ጠግኖትም ሊሆን ይችላል። ከዛ በኋላ ያ ቁስል እንዲድን ማን ነው እዛ ጋር ትልቅ ስራ መስራት የሚጠበቅበት? ነርስ ነው። እኛ በምናደርግለት በየዕለት ተዕለት ማጽዳት፣ ማጠብ፣ እንክብካቤ ማድረግ ይህንን በምናደርገው ነገር ነው ያ ሰው ድኖ ቆሞ የሚሄደው።
ሕክምና ያው ለሰው ልጆች ሁሉ እኩል የሆነ ሙያ ነው በእርግጥ ማለት ነው። ፖሊስ ስትሆኚ ደግሞ የበለጠ አንቺም ሀገርሽን እንደጠበቅሽ አብረሽ እዛ ከነበረው ሰው ጋር እኩል ሁሉንም ነገር እንዳደረግሽ አይነት ስሜት ነው የሚሰማሽ።